ኦሪት ዘፍጥረት ምዕራፍ 10። የኖህ ልጆች ትውልድ። የኖህ ልጆች የሴም የካምና የያፌት ትውልድ ይህ ነው። እነርሱም ራሳቸው ከጥፋት ውሃ በኋላ ወንዶች ልጆችን ወለዱ። የያፌት ዝርያዎች። የያፌት ልጆች ጋሜር፣ ማጎግ፣ ማዴ፣ ያዋን፣ ቶቤል፣ ሞሳህ፣ ቴራስ ናቸው። የጋሜር ልጆች አስካናዝ፣ ራፌት፣ ቴርጋማ ናቸው። የያዋን ልጆች ኤሊሳ፣ ተርሴስ፣ ኪታም፣ ሮዲኢ ናቸው። ከእነዚህም በየነገዳቸው በየጎሳቸውና በየቋንቋቸው ተከፋፍለው በባህር ዳርና በደሴቶች በየምድራቸው የሚኖሩ ሕዝቦች መጡ። የካም ዝርያዎች። የካም ልጆች ኩሽ፣ ምጽራያም፣ ፋጥ፣ ከነዓን ናቸው። የኩሽ ልጆች ሳባ፣ ኤውላጥ፣ ሱብታ፣ ራዕማ፣ ሰበቅታ ናቸው። የራዕማ ልጆች ሳባ፣ ዱዳን ናቸው። ኩሽ የናምሩድ አባት ነበረ። ናምሩድም በምድር ላይ ኃያል ሰው እየሆነ ሄደ። በእግዚአብሔርም ፊት ብርቱ አዳኝ ነበረ። ስለዚህም በእግዚአብሔር ፊት እንደ ናምሩድ ብርቱ አዳኝ ይባል ነበረ። የግዛቱም የመጀመሪያ ከተሞች ባቢሎን፣ ኦሬክ፣ አርካዳና ካልኔ ናቸው። እነዚህ በሰናዖር ምድር ነበሩ። ከዚያም ምድር ወደ አሶር ወጥቶ ነነዌን፣ ሮሆቦትን፣ ካለህን እንዲሁም በነነዌና በካለህ መካከል ሬስን ቆረቆረ፣ ታላቁንም ከተማ መሰረተ። ምጽራያም የሉዳማውያን፣ የኢሚማውያን፣ ለሃቢያውያን፣ የነፍታሌማውያን፣ የፊትሩሚማውያን፣ ፍልስጤማውያን የተገኙባቸው የኮስሉሂማውያን፣ የቀፍቶሬማውያን አባት ነበረ። ከነዓንም የበኩር ልጁ የሲዶን፣ የኬጢያውያን፣ የኢያቡሳውያን፣ የአሞራውያን፣ የጌርሳውያን አባት ነበረ። እንዲሁም የኢዊያውያን፣ የኢርኬዋናውያን፣ የሲኒያውያን፣ የአርዴዎናውያን፣ የሰማርኔያውያን፣ የአሜታውያን አባት ነበረ። ከጊዜ በኋላ የከነዓን ጎሳዎች በየስፍራቸው ተሰራጩ። የከነዓን ወሰን ከሲዶና አንስቶ በጌሬራ በኩል እስከ ጋዛ ይደርሳል። ከዚያም በሶዶና በኩል ጎሞራን፣ አዳማንና ስቦያን ይዞ እስከ ላሳ ይዘልቃል። እነዚህም በየጎሳቸውና በየቋንቋቸው በየምድራቸውም በየነገዳቸውም ይኖሩ የነበሩ የካም ዝርያዎች ናቸው። የሴም ዝርያዎች። ለያፌት ታላቅ ወንድም ለሴት ደግሞ ወንዶች ልጆች ተወለዱለት። እርሱም የአቦር ልጆች ሁሉ ቅድመ አያት ነው። የሴት ልጆች ኤላም፣ አሶር፣ አርፋክስድ፣ ሉድ፣ አራም ናቸው። የአራም ልጆች ዑፅ፣ ሁሉ፣ ጌቴር፣ ሞሶህ ናቸው። አርፋክስድ ሳላን ወለደ። ሳላም ኤብሮን ወለደ። ለኤብሮንም ሁለት ወንዶች ልጆች ተወለዱለት። አንደኛው ልጅ በዘመኑ ምድር ተከፍሎ ስለነበረ ፍሌቅ ተብሎ ወንድሙም ዮቅጣን ተባለ። ዮቅጣንም የኤልሞሳን፣ የሳሌፍ፣ የሐሰርሞት፣ የያራቅ፣ የሃድራም፣ የአውዞል፣ የደቅላ አባት ነበረ። እንዲሁም የኦቦል፣ የአቢማኤል፣ የሳባ፣ የኦፌር፣ የኤውላጥ፣ የዮባል አባት ነበረ። እነዚህ ሁሉ የዮቅጣን ልጆች ናቸው። መኖሪያ ስፍራቸው እስከ ሰፎር ድረስ ይዘልቃል። እነዚህም በየጎሳቸውና በየቋንቋቸው በየምድራቸውና በየነገዳቸው ይኖሩ የነበሩ የሴም ዝርያዎች ናቸው። የኖህ ወንዶች ልጆች ጎሳዎች እንደ ትውልዳቸው በየወገናቸው እነዚህ ነበሩ። ከጥፋት ውሃ በኋላ ሕዝቦች በምድር ላይ የተሰራጩት ከእነዚህ ነው።